አሁን የምገባው የነገ ህልሟን ዛሬ መኖር የጀመረች አንዲት ህፃን ልጅ አለች። እሷን ለማግኘት እየገባሁኝ ነው። ልጅቷ ማናት? አብራችሁን ቆዩ። ሰላም፣ እንዴት አላችሁ? ሰላም ታደስ፣ እንዴት ነሽ? Hi፣ ሰላም፣ እንዴት አላችሁ? እግዚአብሔር ይመስገን። እሺ ተቀለቀመ ወደ ነገሩ 10 ፎቅ ድረስ እኮ በእግሬ ነው የመጣሁት። መብራት ሳይኖር ሲቀር ሊፍት አይሰራም ለካ። አይ አሪፍ አሪፍ። ዛሬ እንግዲህ እናንተ ጋር አንዲት ጎበዝ ህፃን ልጅ አለች። ፍቅር ነው ስሟ። በቃ ፍቅር አሸናፊ ዋ ስሟ ራሱ በጣም ደስ የሚለው። እሷን ማየት ፈልጌ ነበር ገብቼ። የት ናት አሁን ያለችው? እየተማረች ነው። ችግር የለም ግን ክላሷን ባቋርጣት በቃ ቢያንስ አስተማሪም ካለ ፍቃድ ጠይቂልኝና እስቲ ስትሰራ ሊያት። ከዛ በኋላ ደግሞ መጨረሻ ላይ አይታወቅም ምን ላደርግ እንደምችል። እሺ እኔ ማር፣ ስለዚህ ትወስጂኛለሽ። አመሰግንሻለሁ በጣም። አብራችሁን ቆዩ። እንግዲህ ተመልካቾች ተፈቅዶልኛል። ገና ደግሞ ክፍል ገብቼ ማስፈቀድ ይሆናል። ወዴት እንምጣ? እሺ እሺ። Hi ሰላም።
ሰላም።
Hi፣ እንዴት አለሽ? ሰላም ነው። እዚህ እንዴ እቺ ነች። እቺ ልጅ ለማየት ነበር የመጣው። ይሁን ነው ሲሱ። ሰላም ናችሁ? ይሄ ነገር እኔ መሞከር እችላለሁ እንዴ?
በጣም በደስታ።
የምርሽን ነው?
ይቻላል።
አሁን እነዚህ ሞዴሎች ባሉበት እኔ ወደል ስለማመድ አቻቻቻቻቻ አሃ። እስኪ የእናንተን አይቼ እንዴት ነው እችያለሁ ወይ? በስራችሁ ልገባ ነው። የወደልነት ልግባ። ሰላም ናችኋ?
ከፊት ያው።
ጣልቃ ገባሁ። የወንድ አይቼ ነው። ከዛ በኋላ ሳቄን ቆይ አንዴ ልምጠጠው። እነሱ ሳቅ ሲመጡ አይቻለሁ። እስቲ መምጠጫውን አሳየኝ።
It's okay.
መሳቅ አይቻልም። ድንግልን ስነ ስርዓት መሳቅ አይቻልማ። እንዳስቁ። መሳቅ አይቻልም አላልኳችሁ? ምን ራም ሲያረኩት እንዴ? እንደዚህ ነው ሄዳችሁት። እስቲ ቆይ ብልሽ በዛ ጋር ልሽ እኔ አልችልም። ድንግልን ይሄ ከበሮ በሰው እጅ የሚባለው ነው። ይሄ ከባድ ነገር። እንግዲህ አሁን እንደዚህ መቆየት ካልቀረችን ጩጬ ፈልጊያት ነበር የመጣሁት።
ይቻላል።
ይዣት ልሂድ እስቲ ሙሽ በይኝ።
አንድ የመጨረሻ ትስራለህ።
እሺ የመጨረሻ።
ይሄ ሆድ ሳብ አድርገህ ወደ ውስጥ ያዝ አድርገህ በቃ ይሄ ወገብ አይሰበርም። እሺ ይሄ ነው ቀጥ የምናደርገው። ይሄ ሳብ የእጅ movement ሁሌ እንዴት ነው ከጎን አይተስ ሰፋ ማድረግ የለም በራስሽ እኩል። Okay፣ እጠብቅሻለሁ።
ኧረ አንቺ አሁን የተገለጠልኝ ነገር ማርያምን፣ ይሄ መስመር እግራችን የሚያልፍበት ነው። ዞሬ እንደዚህ እስቲ ሙሽ በይ እንደዚህ። እስቲ አንዴ ልሞክር።
የተጠቀምንበት ምክንያት የተጠቀምንበት ሞዴል ወደ stage ላይ ወጥታ ስትሰራ መሀል ላይ ይዛ መስራት ያለባት በግራም በቀኝም ያለው ሰው እኩል እንዲያያት። ወደ ስራ ለም ስትገባ ላይኖር ይችላል፣ ግን ሳይዛነፍ off ኣቸው እንዲጠቀሙበት እቺ መስመር ተለጥፋለች።
ስለዚህ አንቺን ሳይሽ ራሱ
ቀጥ ያለ
እኔን እያየሽ እኮ ቀጥታ እየሄድሽ ነው።
ቀጥ ያለው መሀል ላይ ይመጣል።
ይመጣል። እስቲ አሁን ልሞክር። ያንቺን ጭንቅላት እያየው ይሄ መስመር ቀጥ ብዬ ቱ ካልሄድኳት ወይኔ በድንግል ማርያም።
ይመጣል ይመጣል።
ይሄ መስመር አንቺ ነው ለካ ለካ እዚያ ላይማ እንደዚህ ማለት ያለብኝ። ትከሽ ሳቅ ለመሰብሰብ እኔ ለዚህ አልሆንም። ቻልኩኝ። Yes.
አታጨበጭቡልኝም ግን? ፍቅር የአባትሽ ስም ማን ነው?
አሸናፊ።
ፍቅር አሸናፊ። Wow፣ ስምሽ ራሱ ደስ ይላል። ቅድም ለነገሩ reception ም ሲነግሩኝ ነበረ። ታውቂኛለሽ እኔ?
አዎ።
የት?
ቲቪ ላይ።
ቲቪ ላይ ምን ሳደርግ? ስታወሪ መቼም አትይኝ።
ሰዎችን ስትጠይቂ።
ጎበዝ። ምንድን ነው ከምግብ የምትወጂው?
እኔ ፒዛ፣ በርገር፣ ሳንዱች።
እንዴ እስቲ ሙች በይኝ። ይሄን ሁሉ ሞዴልነት እየተማርሽ እንደዚህ ምግቦች አትከለከይም እንዴ?
አይ፣ አልከለክም።
ምግብ አይመረጥልሽም? ለምን? ስለ ምግብ ስለ አመጋገብ ምናምን አልነገሩሽም ሞዴል ሲያስተምሩሽ?
አይ፣ አይነገርም።
ለምን?
ለምን ወፍራምነት አይመረጥም። ደግሞ የምግብ አመጋገብሽ ምንም ችግር የለም። ለዛ ነው።
አሀ፣ የምግብ አመጋገብ እኮ ነው ሰውን አሁን እኔ አላየሽኝም፣ እምቦጭ ብዬ አላየሽኝም? ብዙ ስለምበላ እኮ ነው። ስለዚህ አንቺም አመጋገብሽን ከወዲሁ ካላስተካከልሽ እኮ ሞዴል መሆንሽ እኮ እምነት ብቻ ወይም ደግሞ ፍላጎት ብቻ የሆነ ይቀርብሻላ። አሁን እንዳልሽው ፒዛ፣ ቺፕስ ማለት ፒዛ ብለሽኛል፣ በርገር ብለሽኛል፣ ሳንዱች ብለሽኛል። እነዚህ ሁሉ አንቺን የሚያወፍሩ ናቸው አይደለ እናቴ? እስቲ ቆይ ሌላ ቀን ስትሄጂ እነ ሚስን ትጠይቂያቸዋለሽ። እሺ እማዬ። ከምግብ የምትወጂው ፒዛ ብለሻል አይደለ? በርገር ብለሻል። ግን ሞዴል የሆነች ልጅ ጤናማ ምግብ፣ fruit፣ አትክልት፣ እንደዚህ ሰላጣ ምናምኖች አሉ አይደለ? Fruit punch የሚባሉ የተለያዩ fruit ኦች በሆነ እቃ ተደርጎ ምናምን እንደዚህ እንደዚህ ነው የሚበሉት ሞዴሎች። ያ የሚሆነው ምንድነው? ሰውነታቸው እንዳይጨምር፣ የ fat መጠናቸው ሰውነታቸው ላይ ከጨመረ ቅርጻቸው ይበላሻል። የሚፈልጉት ነገር መሆን ስለማይችሉ ማለት ነው። ይሄ ነገር አልተነገረሽም ማለት ነው? አልተነገረሽም?
አይ፣ አይነገርም።
አይነገርም። በራስሽ ነው ማወቅ ያለብሽ። ስለዚህ እኔ አሁን እኔ እናትሽ ነገርኩሽ ማለት ነው አይደለ? አሁን ግን አሁን ገና ሕፃን ስለሆንሽ ሁሉም ነገሮች ቢያቸው ልክ አለ የሆነ እድሜ አለ ከሆነ ከ15 ከ14 ዓመት አካባቢ ጋር ስትደርሺ የዛኔ ሰውነትሽ መጨመር ቁመትሽም ምንሽም እያደግሽ ስለሆነ የምትሄጂው የዛኔ ሰውነትሽ ራሱ ይነግርሻል። የዛኔ አመጋገብሽን እያስተካከልሽ ትመጫለሽ አይደለ? ወደፊት ምን መሆን ነው የምትፈልጊው?
International ሞዴል እና አስተማሪ።
የምን አስተማሪ?
አካባቢ ሳይንስ።
አካባቢ ሳይንስ። Wow፣ አካባቢ ሳይንስ ትወጃለሽ? አካባቢ ሳይንስ ምን ላይ ነው የሚያጠነጥነው?
ቆሻሻ በየቦታው አለመጣል፣ ስለ እንስሳቶች፣ ስለ እጽዋት፣ በየቦታው ቆሻሻን በየቦታው በየቦታው አለመጣል።
እሱን እሱን ነው የምትማሩት። ስለዚህ አሁን ትምህርት ወደፊት አስተማሪ መሆን የምትፈልጊው አካባቢያቸውን እንዲያጸዱ እንደዚህ እንዲያደርጉ ነው ወይስ ለምን መረጥሽው ይሄንን ርዕስ? አካባቢ ሳይንስ መምህርት መሆንን የመረጥሽው ለምንድን ነው?
አካባቢ ሳይንስ መምህርት መሆን የፈለግኩት በቃ ስማረው ደስ ይለኛል።
ደስ እያለሽ ነው የምትማሪው። ስለዚህ ስትማሪው ደስ ያለሽን ደግሞ ማስተማር ነው የምትፈልጊው ማለት ነው። አካባቢ ሳይንስ ስለ ንጽህና ያስተምራል አይደለ? ስለ እንስሶች ያስተምራል። እንስሶች ምንድን ነው ምን አድርጓቸው ይላል እንስሶችን?
እንስሶችን መንከባከብ አለብን። ሁሉም እንስሳት ደግሞ አይበላም።
ሁሉም አይበላም። እስቲ የሚበሉና የማይበሉን ታውቂያቸዋለሽ እንዴ? ይበሌና አይበሌ፣ ይበሌ አይበሌ፣ ይበሌ የትኛው ነው?
የሚበላ ፍየል፣
እሺ፣ አይጥ፣
አህያ።
አይኔ ማር። የሚበላ ይበሌ ይበሌ አይበሌ አይደል የተባባልነው? ይበሌ ፍየል ብለሻል።
ፍየል፣ በግ፣ በቃ እነሱ።
በግ። በቃ?
የማይበሉ ደግሞ
ፍየልና በግ ብቻ? ኧረ እሺ።
የማይበሉ ደግሞ አሳማ።
እሺ ጎበዝ።
አሳማ፣ አሳማ፣
ሶስት ጊዜ አሳማ።
አህያ።
አህያ ጎበዝ። እሺ።
አንበሳ፣ ነብር።
የማይበሉ አይበሌዎች። አዎ፣ ዶሮስ አይበላም አይደል?
ዶሮ ይበላል።
ይበላል። እና ታዲያ ቅድም ሳትነግሪኝ ሸውደሽ ነው አይደለ? እሺ፣ ሌላ የሚበላ ዶሮ፣ በሬስ?
በሬም ይበላል።
ይበላል አይደለ? ይባላል ይበላል።
አይ፣ ይበላል።
ይበላል አይደለ? ቅርጫ ታውቂያለሽ? ቅርጫ ምንድን ነው ቅርጫ?
ቅርጫ ማለት ቅርጫ ኳስ የሚጫወቱበት
ወይ የሚጫወቱበት
ደግሞ ልብስ ማስቀመጫ፣
ቅርጫ ይባላል።
ቆሻሻ የምንጥልበት።
አሃ፣ እነሱን ነው የምታውቂው። እሺ፣ ለበዓል ጊዜ ሰዎች በሬ አርደው ከጎረቤቶች ጋር ወይም ከዘመዶች ጋር ተሰብስበው የሚካፈሉት ምን ይባላል? ስሙን ታውቂዋለሽ?
አይ፣ አላውቅም።
አታውቂውም? ቅርጫ ይባላል። እሱም ቅርጫ ነው የሚባለው የኔ ማር። አንድ በሬ ለአንድ ሰው ስለሚበዛበት የተወሰኑ ሰዎች ብር ያዋጡና አንድ በሬ ይገዙና ያዋጡትን ብር ያህል ስጋ እየወሰዱ ይሄዳሉ። በቅርጫ ቅርጫ ተካፈሉ ይባላል። ቅርጫ ማውቀው ደግሞ እኔ አንደኛ እሱን ነው። ስለዚህ አሁን አንቺ ከምታውቂያቸው ተጨማሪ ላይ ቅርጫ ነገርኩሽ ማለት ነው። አሁን ቅርጫ ማለት ምን ማለት ነው?
ሰዎች ብር አዋጥተው በሬ ገዙና ስጋውን ተካፍለው ይበላሉ።
ይበሉታል ተካፍለው ማለት ነው። ይሄ የሚሆነው መቼ መቼ ነው? ለበዓል ጊዜ ነው ወይስ ለ normal ጊዜ ነው?
ለበዓል።
ለበዓል ጊዜ። ስለዚህ አሁን ቅርጫና ቅርጫት ልዩነቱን አየሻቸው? አንቺ የነገርሽኝ ስለምን ትርጓሜ ነው?
ስለ ቅርጫት።
አንቺ የነገርሽኝ ቅርጫት ነው። እኔ ግን የጠየኩሽ ምንድን ነው?
ቅርጫ።
አዎ፣ ቅርጫ ት የለውም። እሺ የኔ ፍቅር፣ ቅርጫና ቅርጫት ልዩነታቸው አንቺም ያልሻቸው ልክ ናቸው። እሺ እማዬ፣ የኔ ጎበዝ። እሺ፣ ከትምህርት በጣም ከአስተማሪዎችሽ በጣም የምትወጃቸውስ?
እንግሊዘኛ፣ አማርኛ፣ የክወና ትምህርት።
እሺ። እሺ፣ ሁለት። የምን?
የክወና።
ምንድነው ደግሞ ክወና? እማዬ የኔ አዲስ
ክወና ማለት ስለ ጥበባት የሚማሩት።
ጥበባት ማለት ይሄ ቲያትር መስራት ምናምን?
አ።
እንደኛ እንደዚህ የክወና ነው የሚባል፣ ክወና ተብሎ መጥቷል። እሱን ማን ነው የሚያስተምርሽ በእናትሽ?
Miss እሌኒ።
Miss ኢሌኒ። እስቲ አሁን እሷ ስታስተምርሽ፣ ክወናን ስታስተምርሽ እንዴት እያደረገች ነው የምትከውንና የምታስተምርሽ?
ክወና የምታስተምረኝ አንዳንድ ቀን ፊልም ታስወጣናለች።
እሺ።
አንዳንድ ቀን ደግሞ ታጽፈናለች።
አሃ፣ እሺ።
ስለ ቲያትር።
ፍቅርዬ።
አቤት።
በዚህ ይሄኛው መንገድ እኔ አላቆም ነበር፣ ከአንቺ ጋር የመጀመሪያ እንዲሆን ነበር ሀሳቤ ማለት ነው። ከዛ ግን መኪና ማቆም አይቻልም ተባልኩ ማለት ነው። መኪና ማቆም ስለማይቻል አሉና እኔ ደግሞ እዚህ ጋር walk እያደረግን እንድንበላ እንድንጠጣ ነበረ። ስለዚህ ስላልተሳካልን ይኸው በርገር ባልሽው መሰረት በርገር ተገዝቶልሻል። እስቲ ትኩስ ነው ደግሞ። እሺ የኔ ፍቅር። ከዛ አሁን በስመ አብ በይ፣ ፋንታ አናናስ አልነበረ? እሺ ይኸው አሁን ሁሌ ከዚህ በኋላ እኔ ጋር ቲጂ ጋር መጥተሽ ከሄድሽ በኋላ ጸሎት ሳትጸልይ ምግብ እንዳትበይ። ሙስሊም ልጆች አላህ ሆይ ባርክልን ብለው፣ ክርስቲያኖች አምላክ ሆይ ፈጣሪ ሆይ እግዚአብሔር ሆይ ባርክልን ብለው መብላት ግዴታ አለባቸው። አንደኛ የበሉት ምግብ መባረክ አለበት። ሁለተኛ ይህንን ላጡ ደግሞ ለድሃዎች ደግሞ መጸለይ አለብን አይደለ? ለድሃ ሰተሽ ታውቂያለሽ?
ውሃ።
ውሃ ብቻ ነው የምትሰጪው? እኔ ዛሬ ምግብ ይዣለሁ። ስለዚህ አንቺ ከበላሽ በኋላ፣ አንቺ ከጠገብሽ በኋላ ደግሞ ለድሃ እንሰጣለን። የሆነ ዕቃ ይዣለሁ። ያሽ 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 የኔ ላቅምስሽ እንዴ? ላቅምስሽ የኔ? እስቲ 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 ከአንቺ ከበርገርሽ ከኔ ከእንጀራ የማን ይጣፍጣል? በስመ ስላሴ። ያሽ እስቲ ወትሳለ ወይ ፀጉርሽ በጣም ነው የሚያምረው። በነገራችን ላይ ፀጉር ቤት የኔ ቆንጆ ፀጉር ቤት ሄደሽ ታውቂያለሽ? ተሰርተሽ ታውቂያለሽ? ፀጉርሽንስ አበላሽቶብሽ ያውቃል? የምርሽ ነው? እሺ። ሌላ ደግሞ ወደፊት ከማን ጋር ምን ማድረግ ትፈልጊያለሽ ትልቅ ስትሆኝ? አቤ።
ከቲክቶከሮች ጋር ቲክቶክ መስራት።
የምርሽን ነው? እሱን already እየሰራሽ እኮ ነው። እሱን already አሁን እየሰራሽው ነው። Already ቲክቶክ ላይ በጣም famous ነሽ አይደለ? ወደፊት ከሱ ውጭ?
ከሱ ውጭ?
የኔ ማር ከማን ጋር?
ከሊያ ከበደ ጋር።
ይቺ ውጭ ሀገር ያለችዋ ሞዴሏ?
አይ።
ማናት ሊያ ከበደ?
ኢቢኤስ ላይ የምትሰራው።
ሊያ የምትባላለች እንደ ጉድ ፈላብኝ። ምን የምትሰራ ናት?
ውሎ።
ውሎ።
ከእሷ ጋር።
እሺ።
ውሎ።
ውሎ። አሀ፣ ውሎሽን ከእሷ ጋር አብረሽ እንድትሰሩ ትፈልጊያለሽ?
Wow የኔ ፍቅር፣ ይሄ የኔ ማር፣ ያዝ ያዝ ያዝ። አዎ የኔ ማር፣ በቀን ስንት ጊዜ ነው የምትበይው?
በቀን ብዙ።
ብዙ ጊዜ። አንቺ ወደፊት ሞዴል መሆን አትፈልጊም፣ ወደል ነው መሆን የምትፈልጊው ማለት ነው። አሁን ለምሳሌ ሰው ቁርስ ይላል።
አንዳንድ ጊዜም ላልበላ እችላለሁ እምቢ ብዬ።
ለምን?
አልፈልግም፣ ሆዴ ይሞላል፣ አይፈልግም አልፈልግም እላቸዋለሁ በግድ።
በግድ ትበያለሽ። አይ መብላት ግን አለብሽ። መብላት ባለብሽ ሰዓት በአግባቡ መብላት አለብሽ። መብላት ስላለብሽም ረጅም ሰዓት መብላት የለብሽም። ያለበለዚያ ሞዴልነትሽ ሊቀር ነው አይደለም? ማን አሁን አንቺ ሞዴል እንድትሆኚ እየተባበረሽ የነገ ህልምሽን ዛሬ እንድትኖር እያገዘሽ ያለው ማን ነው?
ፍላጎቴ ነበር። አባትና እናቴ ፍላጎቴን አይተው ወደ modeling ተቋም አስገቡ።
አሁን ከእናትሽና ከአባትሽ የአንበሳ ድርሻውን የሚወስዱት ማን ናቸው? እናትሽ ወይስ አባትሽ?
ሁለቱም።
Wow! በምን አወቁ አንቺ እንደዚህ ፍላጎት እንዳለሽ?
ቤት ሁሌ ለማመዳለው እዩኝ እዩኝ እያልኩ ማለት ነው።
Wow! እሺ።
ለዛ ነው።
ስለዚህ አሁን እንዳንቺ ልጆች ያሉ የነገ ፍላጎታቸውን ዛሬ እንዲኖሩ ወላጆች ምን ማድረግ አለባቸው ብለሽ ታስቢያለሽ?
ወላጆች ፍላጎታቸውን አይተው ወደ modeling ተቋም እንዲያስገቧቸው።
ሞዴል ብቻ ነው ወይስ ሌላ ሁሉም ሰው ሞዴል መሆን መቼም አይፈልግም አይደለም? የሌላ professions መሆን የሚፈልጉ ይኖራሉ። ለነሱስ?
ለእነሱም እንደዛው እናትና አባታቸው ፍላጎታቸውን አይተው ተቋም ያስገቡ።
ማስገባት አለባቸው አይደለ? ዛሬ እኔ ጋር በመምጣትሽ የተማርሻቸውን ቢያንስ ሶስት ነገሮችን ትነግሪኛለሽ። ምን ምን ተማርሽ የሚሉትን ነገሮች። ከዛ የተማርሻቸውን ሶስት ነገሮች ሁሌ በአይምሮሽ አስቀምጫቸው፣ በወረቀት ጻፊያቸው፣ ሁሌ ተግብሪያቸው። እናትና አባትሽን ታከብሪያለሽ? እንዴት ነው ማክበር ማለት ምን ማለት ነው? መጀመሪያ ማክበር ንገሪኝ።
ወላጆችን ክፉ ነገር አለመናገር፣ አሁን አንዳንዴ እነሱ ሌላ ነገር ላይ ሲያተኩሩ ሀሳባቸውን አለመስረቅ።
አለመስረቅ። ባጭሩ ለወላጅ ሲጠሩት አቤት ሲልኩት ወዴት የሚል ሰው ያስፈልጋል። ያ ማለት የሚታዘዝ፣ የሚያገለግል፣ አታርግ የተባለው ነገር የማያደርግ፣ አርግ የተባለውን ብቻ የሚያደርግ አይደለ? ወላጆችሽ ይመቱሻል፣ ቅጣት ትቀጫለሽ፣ እንደዚህ ትደረጊያለሽ፣ ትመቻለሽ። ይመቱሻል። በምንድን ነው የምትገረፊው?
አንዳንድ ጊዜ በቀበቶ።
በቀበቶ። እሺ። አንዳንዴ በቻርጀር።
በቻርጀር።
ውይ ውይ፣ በቻርጀር አይደለም። እሺ፣ አሁን ወላጆችሽ ምን እንዲያስቀሩልሽ ትፈልጊያለሽ? እስቲ ይሄን ቢጨምሩልኝ፣ ይሄን ቢቀንሱልኝ ብለሽ የምትያቸው አለ? ለወላጆች የምታስተላልፊ መልእክት አለ?
አይ የለም።
የለም። አሁን ያለው ነገር ጥሩ ነው። እሺ፣ የምትገረፊበትስ ቀበቶ ይሻልሻል፣ ቻርጀሩ ይሻልሻል? የቱ ተመችቶሻል? የቱ ይመቻል?
ሁለቱም አልተመቹኝም።
ሁለቱም አልተመቹሽም? ስለዚህ አታጥፊያ አይደለ? ሁለቱንም ካልተመቹሽ ለነገሩ የቅጣት ምቾት ያለው የለም። ቅጣት ሆኖ የሚመች ቅጣት የለም። በተቻለ አቅም ቤተሰቦች ሲገስጹሽ ለአንቺ ብሎ እንደሆነ ግን ታውቂያለሽ። ለምንድን ነው የሚመቱሽ?
ለራሴ።
ለራስሽ አይደለ? እሱን ነገር ግን አሁን ታውቂዋለሽ፣ በደንብ ትረጂዋለሽ። በእውነት በጣም አሪፍ።
እናቴ ምግብ ይፈልጋሉ? አሜን። እናቴ ምን ሆነሽ ነው ያለቀሽው?
የቤት ኪራይ ቸግሮኝ።
አይዞሽ። አባቴ ምግብ ይፈልጋሉ? አባ ምግብ መብላት ይፈልጋሉ? ምግብ
የጠማ
እንጀራ ነው።
ልመርቃቸው ልመርቃቸው።
እሺ አባት ይመርቁ።
እድሜ ይስጣቸው።
አሜን።
ሞት ተሓጎሲ።
አሜን። አሜን።
ከፍ ያለ ደረጃ ድርሳ።
አሜን።
እውነት ካብ ትግራይ ልጓለ ሃፍቲ ነይርኒ ልጓለ ጦርነት ተጎዲእና እንደገና ሰላም ረኪብና ኢና ዘሪእና ትልዘራእናዮ ሓመድ በሊዕዎ ቃሪ ቆልዑ ሸውዓተ ቆልዑ ገዛ ምንም ዝብላዕ የብሎም ሓዲገ እየ መፅአ ደው ኢለ ልጓለይ ማለት እዩ።
አፈር ልብላ። አፈር ልብላ። እኔ አፈር ልብላ።
ዝኸዚ ግን ልጓለይ ልጅ ምንድነው?
መርቋት እሷን አባቴ።
እውነት ከፍ ያለ ደረጃ ድርሳችሁ፣ ልጆቻችሁ ይደግላችሁ።
አሜን። አሜን።
ሀሳባችሁ ሙሉ ይሁን።
አሜን የኔ አባት አሜን።
በእውነት እግዚአብሔር አምላክ ሁሉም ነገር እግዚአብሔር ነው ያመጣው፣ እግዚአብሔር ነው የሚያሳልፈው።
አሜን በይ። እውነት ነው። ያልፋል አባቴ፣ አይዞት።
ያጣው እግዚአብሔር ነው።
ያልፋል። እሺ።
የሚሰጥ ደግሞ እግዚአብሔር ነው።
እውነት ነው። እውነት ነው።
እውነት ይሄ ረሃብ ግን በእናንተ ጸሎት ልጆቻችን ገንዘብ 2 ሳምንት ላይ ከመጣሁ እያጠራቀምኩ ተመስገን የላኩት ያገኘሁት ብር አንድ ዳቦ በልቼ እውነት ተመስገን እስካሁን አሉ።
አሁን እንግዲህ ዛሬ እኔ ጋር መተሻል አይደለም? እኔ ጋር ስትመጪ ምን ተማርሽ? ምን አገኘሽ? እኔ ጋር በመምጣትሽ ቲጂ ጋር በመምጣቴ ይሄን አገኘ የምትይው ትምህርት አለ ዛሬ?
ለድሃዎች ምግብ መስጠት፣
እሺ፣ አንድ ጎበዝ።
ቤተሰቦችን ማክበር፣
ሁለት፣
ከ7 ዓመት ጀምሮ መጾም።
እሺ፣ እስቲ ሌላ ማስተላለፍ የምትፈልጊው ነገር ካለ?
እዚህ ላደረሰኝ ደረጃ ፈጣሪን በጣም አመሰግናለሁ። ቤተሰቦቼን፣ የ modeling አሰልጣኞቼን፣ የትምህርት ቤት አሰልጣኞቼን በጣም አመሰግናለሁ።
ጎበዝ ጎበዝ የኔ ቆንጆ፣ እኔም እነሱን ስላመሰገንሻቸው እኔም ጋር መተሽ ከኔ ጋር ቆንጆ ቆይታ እኔ ውሻዬ፣ እኔም አመሰግንሻለሁ፣ እወድሻለሁ ፍቅርዬ፣ በጣም ነው የማመሰግንሽ።
አንቺንም አመሰግናለሁ።
እሺ እማዬ።
እሺ።
እንግዲህ ተመልካቾቼ ለዛሬ የነበረኝ ዝግጅት ይህንን ይመስል ነበረ። ልጆቻችሁ ከኔ ጋር ይምጡ፣ ወደፊት መሆን የሚፈልጉትን ዛሬ እንዲጀምሩት፣ እንዲመረቁ፣ እንዲባረኩ፣ የተመረቀ የተባረከ ትውልድ ለኢትዮጵያ ያስፈልጋታልና፣ ስለዚህ ልጆቻችሁን እኔ ጋር ላኩ፣ አብሮኝ ይዋሉ፣ መልካም ስራን እየሰራን እንዋል እንደርላለሁ። እስቲ ሀሳብ አስተያየቶቻችሁ እናንተም ስጡኝ። ብዙ like ብዙ comment የተደረገለት ሰው ይሸለማል። ማን ይሸለም? የእናንተን ሀሳብና አስተያየት እፈልጋለሁ። ለዛሬ የነበረኝ ቆይታ ይህን ይመስል ነበር። ሰላም ሁኑልኝ። ቻው ቢያቸው፣ ቻው ቢያቸው፣ ቻው ቻው።
ቻው።